الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قُلْ هَٰذِهِ سَبِيلِي أَدْعُو إِلَى اللَّهِ ۚ عَلَىٰ بَصِيرَةٍ أَنَا وَمَنِ اتَّبَعَنِي ۖ وَسُبْحَانَ اللَّهِ وَمَا أَنَا مِنَ الْمُشْرِكِينَ.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلوات ربي وسلامه عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، إخواني في الله حفظكم الله، فإن نعم الله عز وجل علينا كثيرة، وكما قال بعض العلماء فإن نعم الله عز وجل منها يكون نعم عامة، ومنها ما يكون نعم خاصة، ومنها ما يكون نعمة الله أو نعم خاص الخواص. አንዳንድ ዑለማዎች እንደሚናገሩት የአላሁ ሱብሓነሁ ወተዓላ ጸጋዎች በሶስት ይካፈላል ይላሉ። የአላህ ሱብሓነሁ ወተዓላ ጸጋዎች በሁሉም ባሮቹ ኢንሰን ካነ አው ጂና፣ ረጁለን ካነ አው ኡንሳ፣ አው ዘከረን ካነ አው ኡንሳ፣ ሰጊረን ወኪባረን፣ ሙስሊመን ወካፊረን። ናም አጠቃላይ የአላህ ሱብሓነሁ ወተዓላ ኒዕማዎች ሁሉንም ፍጥረታት የምታገኝ የሆነች ጸጋ አለች። እንዲሁም ኻስ የሆነ በምእመናን ላይ እንዲሁም በመልእክተኞች ላይ ብቻ ኻስ ኸዋስ የሆኑ ኒዕማዎች አሉ ይላሉ። በምእመናን ላይ ኻስ ከሆነ ኒዕማ፣ በነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ኻስ ኸዋስ ከሆነ ኒዕማ አላ ለሁወ ኢንሽራሁ ሰድር የአላህ ሱብሓነሁ ወተዓላ ጸጋ ነው። እሱም የልብ መስፋት ትልቅ የሆነ ጸጋ ነው። አላህ ሱብሓነሁ ወተዓላ በባሮቹ ላይ የሚያደርገው በምእመናን ላይ የሚያደርገው የሆነ ትልቅ ጸጋ ነው። በተለይ በተለይ ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም እንዲሁም የልብ መታጠብ መስፋት እንሽራህ ሲባል አሁንም በሁለት ይካፈላል ይላሉ። انشراح حسي ወኢንሽራህ ማዕነዊ። انشراح حسي የሚባለው በነቢዩ ሰለላሁ ዐለይሂ ወሰለም ብቻ ኻስ የሆነው ሲሆን እሱም አላህ ሱብሓነሁ ወተዓላ ነቢዩን መላእክቶችን በማዘዝ እነ ጅብሪል ወርደው ነቢዩ ሰለላሁ ዐለይሂ ወሰለም ሕፃን እያሉ እንዲሁም ለይለተል ኢስራ ወልሚዕራጅ ቀን የሚያደርጉት ወይም ያደረጓቸው የልብ መሰንጠቅና ውስጥ ላይ ያለውን በሽታ ማጠብ ይህ ምን ይባላል? እንሽራህ ማዕነዊ ወይም ሕሲ ይባላል። አላህ ሱብሓነሁ ወተዓላ ለሰው ልጆች ከነሱም ለምእመናን አላህ ሱብሓነሁ ወተዓላ ልባቸውን በክታብና ሱና ቀጥተኛውን መንገድ በመከተል የሚሰጣቸው የሆነ የኢማን መጨመር፣ ለሐቅ እንክዳ ማድረግ ይህ እንሽራህ ማዕነዊ ይባላል ማለት ነው። አላህ ሱብሓነሁ ወተዓላ ይህ ትልቅ የሆነ ጸጋ መሆኑን ሲገልጽ ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላቸዋል። አለም ነሽረሕ ለከ ሰድረክ ወወዳዕና አንከ ዊዝረክ። አንተ ሙሐመድ ሆይ ልብህን እንሽራህ አላረግነውም አላሰፋነውም ይላል አላህ ሱብሓነሁ ወተዓላ። ይህ እንደ ኢንካር ሆኖ ተቅዲር ነው። በላ እንዴት አላህ ሱብሓነሁ ወተዓላ ለነቢዩ ልባቸውን አስፍቶላቸዋል። ሕስየን ወማዕነዊየን አው ማዕኒየን፣ ሕስይንም ይሁን ማዕነዊየን አላህ ሱብሓነሁ ወተዓላ ለነቢዩ ልባቸውን አስፍቶላቸዋል ማለት ነው። እንዲሁም ይህ የልብ መስፋት የሚባለው ነገር ትልቅ ጸጋ መሆኑን ከሚያመላክተው የዚህ ተቃራኒ የልብ መድረቅ ትልቅ ቅጣት እንደሆነ ሲናገር አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ምን አለ? ثم قست قلوبهم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار وإن منها لما يشقق فيخرج منه الماء وإن منها لما يهبط من خشية الله وما الله بغافل عما تعملون ይላል አላህ ሱብሓነሁ ወተዓላ። ከዛ በኋላ የእነዚያ የይሁዳዎች በወንጀላቸውና እንዲሁም ለታዘዙት ትእዛዝ እምቢተኛ በመሆናቸው ምክንያት አለ አላህ ሱብሓነሁ ወተዓላ ልባቸው ደረቀች፣ እንደ ድንጋይ ወይም ከድንጋይ የበለጠ ደረቀች ይላል አላህ ሱብሓነሁ ወተዓላ። ናም ከድንጋይ እኮ አለ ሲሰነጠቅ ውሃ የሚያወጣ፣ እንዲሁም ከስሩም ውሃ የሚያወጣ አለ። በል እንደውም ከድንጋይ አለ አላህን ሱብሓነሁ ወተዓላ ከመፍራት የሚወድቁ አሉ ይላል አላህ ሱብሓነሁ ወተዓላ። ነገር ግን የእነዚያ ሰዎች ለአላህ ሱብሓነሁ ወተዓላ እምቢተኛ የሆኑ ሰዎች ልባቸው ሲደርቅ ከዛ ድንጋይ የበለጠ ይደርቃል አለ አላህ ሱብሓነሁ ወተዓላ። ፈለማ ዐረፍና ወዐሊምና ፈኢነ ቀስወተል ቁሉብ ሚን አዕዘም ልዑቁባ ተበየነ ለና አነ ኢንሽራህ ሰድር من أعظم نعمة الله عز وجل. نعم إخواني في الله، فإن انشراح الصدر أنه علامة من الإيمان. وقد جاء من حديث أنس بن مالك رضي الله تعالى عنه أن النبي صلى الله عليه وسلم قال: ثلاث من كن فيه وجد بهن حلاوة الإيمان: أن يكون الله ورسوله أحب إليه مما سواهما، وأن يحب المرء لا يحبه إلا لله، وأن يكره أن يقذف في النار كما يكره، وأن يكره أن يرد إلى الكفر كما يكره أن يقذف في النار، أو كما قال النبي صلى الله عليه وسلم. ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንድ ሰው ሶስት ነገራቶችን ያለው ነገር ከሆነ ትልቅ የሆነ የኢማንን ጥፍጥናን አግኝተዋል ይላሉ። አላህና መልእክተኛው ከየትኛውም አካል የበለጠ የተወደዱ ልቡ ለአላህና ለመልእክተኛው ትእዛዝ የሰፋ ወደ አላህ ሱብሓነሁ ወተዓላ የሚመለስ እንደዚህ አይነት አካል የሆነ አካል አላህ ሱብሓነሁ ወተዓላ የኢማንን ጥፍጥናን ወይም ጥፍጥናን አቅምሶታል፣ ሰጥቶታል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንዲሁም አንድን አካል ላይ ወድነው ለአላህ ሱብሓነሁ ወተዓላ ብሎ እንጂ አንድን አካል ሲወደው አላህን ሱብሓነሁ ወተዓላ ለመፍራቱ ነው ሊወደው የሚገባው። በሱና ተመስኩ ባደረገው ልክ ነው ሊወደው የሚገባው። ናም እንደዚህ አይነት ውዴታዎች ቀልቡ ላይ ያሉ ከሆነ፣ እንደዚህ አይነት እንቅያድ ያለው ከሆነ ልቡ የሰፋ የሆነ አካል ነው፣ ኢማን ያለው አካል ነው ማለት ነው። እንዲሁም ወደ ኩፍር መመለስን ሊጠላ ነው፣ ከምን እሳት ላይ ሊወድቅ እንደሚጠላው ያክል ማለት ነው። እሱ ወደ ክፍርና ከሚመለስ እሳት ላይ ሊወድቅ ይወዳል ማለት ነው። ናም የልብ መስፋት ትልቅ የሆነ የአላህ ሱብሓነሁ ወተዓላ ትሩፋት ነው። أفمن شرح الله صدره للإيمان فهو على نور من الله من ربه فويل للقاسية قلوبهم من ذكر الله أولئك في ضلال مبين ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ለእስልምና ልቡን ክፍት ያደረገለት የሆነ አካል ልክ ወይም ለሱ ክፍት ካላደረገለት አካል እኩል ነው ወይ? أفمن شرح الله صدره للإسلام فهو على نور من ربه፣ እሱም ከጌታው ብርሃን ላይ የሆነ አካል ልቡ ላይ ምንም አይነት ኑር ከሌለው አካል ለአላህ ሱብሓነሁ ወተዓላ ውዴታ ከሌለው አካል ለአላህ ሱብሓነሁ ወተዓላ ሸርዕ ቦታ ከሌለው አካል እኩል ነው ወይ ይላል? አይደለም። ትልቅ ትሩፋት አለው። ያ ለአላህ ሱብሓነሁ ወተዓላ ዲን ልቡ ክፍት የሆነው ማለት ነው። እናም ልብ መከፈት ማለት ትልቅ የሆነ የአላህ ሱብሓነሁ ወተዓላ ጸጋ ነው። እኛ ትኩረት ልናደርግበት ይገባናል ማለት ነው። ናም ها أنا أذكر لكم بعض أسباب انشراح الصدر፣ ከፊል ልብ እንዲሰፋ ሰበብ ከሚሆኑ ነጥቦች አላህ ያገራልን እንይዛለን። ومن أسباب انشراح الصدر أيها الناس لهو توحيد الله عز وجل. قال الله عز وجل في كتابه الكريم: فمن يرد الله أن يهديه يشرح صدره للإسلام ومن يرد أن يضله يجعل صدره ضيقا حرجا كأنما يصعد في السماء. አላህ ስብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይላል፣ فمن يرد الله أن يهديه፣ አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ሊመራው የፈለገ የሆነ አካል አላህ ስብሓነሁ ወተዓላ ልቡን ክፍት ያደርግለታል። ያማ አላህ ስብሓነሁ ወተዓላ ሂዳያን ያልፈለገለት የሆነ አካል ልቡ ይጣበባል። ለኢማን ክፍት አይሆንም፣ ለነቢዩ ሱና ክፍት አይሆንም፣ ለሐቅ ክፍት አይሆንም፣ ይጣበባል። قال شيخ الإسلام ابن تيمية: ومن أعظم أسباب انشراح الصدر أو صدر الهدى والتوحيد አለ። كلما قوي العبد إيمانه وتوحيده زاد انشراح صدره. أو ابن القيم ምን ይላል? አንድ አካል ተውሂዱ በበረታ በጠነከረ ኢማኑ ትልቅ በሆነ ያክል ልቡ እንደዚያው ይሰፋል አለ። አላህን ሱብሓነሁ ወተዓላ አንድ አድርገው የሚያመልኩ የሆኑ ሰዎች ልባቸው ሰፊ ነው። እስቲ ልብ በሉ። አንድ አካል ወይም አንድ አለቃ ይኑርና ወይም ብዙ አለቃዎች ይኑሩና አንድ ባሪያ ያላቸው ያም ያዘዋል፣ ይህም ያዘዋል፣ ሁሉም ያዘዋል። ይህን ስራ ይህን ስራ ይሉታል። ልቡ ምን ያክል ይጣበባል። አንድ አዛዥ ያለው ግን የእሱን ትእዛዝ ብቻ ነው የሚፈጽመው ማለት ነው። ልክ እንደዚያው አንድ አማልክትን አንድን ጌታ አላህን ሱብሓነሁ ወተዓላ ብቻ የሚያመልኩ የሆኑ ሰዎች ተውሂዳቸው ንጹህ የሆነ ኢኽላስ ያላቸው የሆኑ ሰዎች ልባቸው ይሰፋል፣ መጣበብ የሚባል ነገር አያገኛቸውም ማለት ነው። ናም ልባቸው አይጣበብም። ለአላህ ሱብሓነሁ ወተዓላ ብቻ ኢማን ያላቸው ናቸው። በአላህ ብቻ የሚታዘዙ፣ ሌላን ነገር የሚያዩት ነገር የለም፣ ሌላ የሚፈሩት የለም፣ ሌላ የሚከጅሉት የለም፣ ሌላ የሚመኩበት የለም። አንድ ጌታ ነው ያላቸው፣ በሱ ብቻ ይመካሉ ማለት ነው። ናም ተውሂድ ከትልቅ ሰበቦች ነው የሰው ልጆች ልባቸው እንዲሰፋ ከሚሆንበት አስባብ ማለት ነው። ومن أسباب انشراح الصدر أيها الناس لهو ذكر الله عز وجل. قال الله عز وجل في كتابه الكريم: ألا بذكر الله تطمئن القلوب ይላል። ألا አዋጅ ይላል አላህ ስብሓነሁ ወተዓላ፣ بذكر الله አላህን ስብሓነሁ ወተዓላ በማስታወስ፣ አላህን በማውሳት ልብ ትሰፋለች፣ ልብ ትረጋጋለች፣ እንሽራህ ይኖራታል፣ ደስተኛ ትሆናለች። የምትሰራው ኢባዳ እሷን አይከብዳትም፣ ከሐራም ነገር መራቅም አይከብዳትም። እንደፈለገች ወደ ሐራም አትነዳም ማለት ነው። ናም አላህን ስብሓነሁ ወተዓላ የሚያወሱ፣ አላህን ስብሓነሁ ወተዓላ ብዙ የሚያወሱ የሆኑ ሰዎች ልባቸው ሰፊ ነው ማለት ነው። አላህ ስብሓነሁ ወተዓላ ያሰፋላቸዋል። إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون ይላል አላህ ስብሓነሁ ወተዓላ። እነዚያ ምእመናኖች ማለትማ እነዚያ ልባቸው በጣም የሚፈራ፣ ለአላህ ስብሓነሁ ወተዓላ የምትተናነስ ፈሪ የሆነች፣ እንዲሁም አላህን ስብሓነሁ ወተዓላ የምትፈራና ቁርአን በሚቀራባት ሰዓት የምታነባ የሆነች ነች ይላል አላህ ስብሓነሁ ወተዓላ። ትክክለኛ ሙእሚኖች ማለት አላህ ስብሓነሁ ወተዓላ በተወሳ ጊዜ ልባቸው ይሰፋል ማለት ነው። አላህ ስብሓነሁ ወተዓላ ልባቸውን ያሰፋላቸዋል። አላህም ስብሓነሁ ወተዓላ ልባችንን ያስፋልን። ናም ወምን አስባብ انشراح الصدر أيها الناس لهو كثرة تلاوة القرآن. نعم ቁርአንን መቅራት ወደ አላህ ስብሓነሁ ወተዓላ ተደቡር በማድረግ መዓኒውን በማየት ቁርአንን መቅራት ነው። ናም ቁርአንን መቅራት ትልቅ የሆነ ትሩፋት ያለው ነገር ነው። ልብን የሚያሰፋ የሆነ ነገር ነው። كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا. وقال أيضا: يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين. قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. نعم ልብ ውስጥ ላለው በሽታ ሁሉ፣ ውስጥ ላይ ላለው ቆሻሻ ሁሉ፣ ከኩራትም ይሁን ከሐሰድ ከቡግድም ይሁን ከየትኛውም ቅናት ከየትኛውም በሽታ የሚያጸዳ የሆነው ያ ትልቅ ቁርአን ልብ ውስጥ ያለውን መጣበብ ያጥበዋል ማለት ነው። ከዛ በኋላ ይሰፋል። እስቲ ልብ በሉ እናንተ ረመዳን ላይ ብዙ ቁርአንን ትቀራላችሁ፣ ከአዝካርም ታበዛላችሁ። ለዛ ረድ እንደ ሁላቸውም የሰው ልጆች ወይ አብዛኛው ሙስሊሞች ልባቸው ስለተከፈተ እኮ ነው ወደ መስጊድ የሚመጡት። ከሐራም ነገር የሚጠነቀቁት እኮ ልባቸው ስለተከፈተ ነው። ኸይርን ስራ ስለሚያበዙ ነው ማለት ነው። ናም ከሱም ትልቁ ቁርአንን መቅራት ልብን በጣም ከሚያሰፋ ከሆነ ትልቅ መሳሪያ ነው። እኛ አጥብቀን ልንይዘው ይገባናል ማለት ነው። ወኑነዚሉ ሚነል ቁርአን ማ ሁወ ሽፋኡን ወረሕመቱን ሊልሙእሚኒን ወላ የዚዱ ዛሊሚነ ኢላ ኸሳራ። ቁርአን ውስጥ መድኃኒትን እናወርዳለን ብሏል አላህ ስብሓነሁ ወተዓላ። ናም ልብ ውስጥ ያለን ሀም ገም፣ ሁሉንም አይነት መጣበብ አላህ ስብሓነሁ ወተዓላ የሚያርቅበት የሆነ የሚያጥብበት የሆነ ትልቅ መሳሪያ ቁርአን ነው። ቁርአን ላይ ተመስኩ ሊኖረን ይገባል፣ ልንቀራ ይገባናል ማለት ነው።
ናም ነገር ግን ረመዳን ላይ እንጂ ከረመዳን ውጭ አብዛኛው የሰው ልጆች ሀል ሲታይ ከቁርአን ይርቃሉ። ከዚያ በኋላ ለወንጀል ይጋለጣሉ፣ ለሐራም ነገር ይጋበዛሉ፣ ራሳቸውን ያጠፋሉ ማለት ነው። ትልቁ ሰበብ ከዚክርና ከቁርአን መራቃቸው ነው ማለት ነው። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا። ናም አላህ ስብሓነሁ ወተዓላ ስለነዚያ የአላህን ስብሓነሁ ወተዓላ ማውሳትን የራቁ ቁርአንን ብዙ የማይቀሩ ሰዎች ሁኔታቸውን ሲናገር فمن أعرض عن ذكري فإن له معيشة ضنكا፣ ከአላህ ስብሓነሁ ወተዓላ ዚክር የራቀ የሆነ ሰው ዱንያ ላይ የተጣበበ የሆነ መዒሻን እናኖረዋለን አለ። ልቡ ክፍት አይደለም፣ ልቡ ሸርሕ አልሆነም፣ የተጣበበ ደይቅ የሆነ ኑሮ ነው የሚኖረው። ናም ምክንያቱም ከዚክር ርቀዋላ፣ ከዚክር የለውም፣ ምንም አላህን ስብሓነሁ ወተዓላ አያስታውስም። ይህ ደግሞ ልቡ እንዲደርቅ ከሚያደርግ ነገር ነው። አላህ ስብሓነሁ ወተዓላ አላህን ረሱ፣ አላህም ስብሓነሁ ወተዓላ ተዋቸው እንዳለው እንደዚህ አይነት ሰዎችን ይሆናሉ ማለት ነው። ስለዚህ አላህን ስብሓነሁ ወተዓላ ብዙ ልናወሳ ይገባናል። ናም ልብ የሚጣበበው ቁርአንና ዚክርን በመተው ነው። ለዚህ ደግሞ እኛ ራሳችንን በዚህ ልናክም ይገባናል ማለት ነው። ናም ወኢነ من أسباب انشراح الصدر أيها الناس لهو العلم والتفقه في دين الله። ዕልምን መማርና በዲን ላይ ፍቅህን መያዝ። አላህ ስብሓነሁ ወተዓላ ዕልም የሰጣቸው የሆኑ ሰዎች አላህ ስብሓነሁ ወተዓላ ልባቸውን ያሰፋላቸዋል። ኩለማ ቀዊየ አልዓብዱ ዕልሙሁ አው ዛደ ዕልሙሁ እንሸረሐ ሰድሩሁ። ዕልሙ በጨመረ ቁጥር፣ ትልቅ ዕልም ባለው ቁጥር፣ ያ ጠቃሚ የሆነው ዕልም ልቡ ላይ ባረፈ ቁጥር አላህ ስብሓነሁ ወተዓላ ልቡን ያሰፋለታል። እንደሚታወቀው ይህ ዕልም የሚባለው ነገር እኮ የአላህ ስብሓነሁ ወተዓላ ኑር ነው። ልብ ላይ ሲያርፍ የበለጠ ያሰፋዋል። ናም ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ደኸለ ኑሩ አልቀልበ እንሸረሐ ወንፈሰኽ ከማ ጃአ ዐንደ ትርሚዚ። ፈቃሉ ማ ዐላመቱሁ? ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ፈዐላመቱሁ አን ዩቅቢለ ሊዳር ልኹሉድ ወየተጃፋ ዐን ዳር ልጉሩር ወየዕመለ ሊልመውት ቀብለ ኑዙል ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ኑር ልብ ላይ ሲያርፍ፣ አንድ ኸይር ስራ፣ አንድ ዕልም ጠቃሚ የሆነ ነገር ልብ ላይ ሲያርፍ ልብ ይከፈታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ልብ ይሰፋል አሉ። ታዲያ የዚህ ነገር ምልክቱ ምንድነው ሲባሉ ነቢዩ ሰለላሁ ዐለይሂ ወሰለም የዚህማ ምልክቱ አሉ ነቢዩ ሰለላሁ ዐለይሂ ወሰለም እሱ ትኩረት ሊያደርግ ነው። አን ዩቅቢለ ሊዳሪል ኹሉድ ሊሰራ ነው ለዛ ሀገር ዘላለማዊ ለሆነው ሀገር ማለት ነው። እንዲሁም ወየተጃፋ አተጃፊ አን ዳሪል ጉሩር ያ አሳሳች ከሆነችዋ ከዱንያ ከሷና እሷ ላይ ትኩረት ከማድረግ ይርቃል። ለሞትም ይሰራል። ሞት መጥቶ ሳይዘው በፊት ማለት ነው። ሞት መጥቶ ሳይደርስበት በፊት ለሞት ይሰራል። ልቡ የተከፈተ ነው። ልቡ የተከፈተ ሰው ምሳሌውም ይህ ነው። ለአኺራ ይሰራል። ከዱንያ ከሷና ከዱንያ ጣጣ ይርቃል። ለሞት ይዘጋጃል። አላህን ስብሓነሁ ወተዓላ በመታዘዝ ከማሲ በመራቅ ለአላህ ስብሓነሁ ወተዓላ በመታዘዝ ቀልቡ ወደ ምን ይሄዳል? ወደ አላህ ስብሓነሁ ወተዓላ ይቀርባል። አላህም ስብሓነሁ ወተዓላ ልቡን ያሰፋለታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ናም ልብ ከሚሰፋባቸው አስባቦች እንዲሁም ለሁወ ዚክሩል መውት ሞትን ማስታወስ። ሞትን ማስታወስ ትልቅ ሰበብ ነው የሰው ልጆች ልባቸው እንዲሰፋ ማለት ነው። ናም ረጅም ተስፋን ይተዋሉ። ረጅም የሆነን ተስፋ ዱንያ ላይ ማብዛዛትን ይተዋሉ። ከዛ በኋላ ወደ አኺራ ኢቅባል ያደርጋሉ። አላህ ስብሓነሁ ወተዓላ ልባቸውን ያሰፋላቸዋል። ወቀድ ጃአ አን አነስ አነ ነቢይ ቃል ወቀድ ጃአ አን አነስ ሩየ መውቁፈን أنه قال: فإن الموت ما أكثره ما ذكر في القليل إلا كثره وما ذكر في الكثير إلا قل አለ። ይህ ሞት የሚባለው ነገር በብዛት ወይም በሀብት ላይ ሆነው አያስታውሱትም፣ ያላቸው ነገር ትንሽ አድርገው እንዲያዩት ቢያደርጋቸው እንጂ ትንሽም የሌላቸውም ሆነው አያስታውሱትም ሞትን። ከዛ በኋላ ያላቸው ነገር ኒዕማ ትልቅ ሆኖ ቢታያቸው እንጂ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ናም ከዛ ብዙ ያለው አካል ዱንያ ትንሽ እንደሆነች ያስባል ወይም ያውቃል፣ ያረጋግጣል። ለአኼራው ይሰራል፣ ልቡ በዛው ይሰፋል። ናም እንዲሁም ትንሽ ያለው አካል በአላህ ላይ ተስፋን መቁረጥ ትቶ ቦታ ሳይሰጣት እንዲሁም ወደ እሷ ሳይሯሯጥ ለአኼራው ይሰራና ልቡ በዚያው አክል ይሰፋል ማለት ነው። يقول عمر بن عبد العزيز رحمه الله أمير المؤمنين كان يقول: والله لو تركت ذكر الموت ساعة لفسد قلبي ይላል። በአላህ እምላለሁ እኔ አንዲትን ሰዓት ሞትን ማስታወስ ብተው ኖሮና ብረሳ ኖሮ ልቤ ትበላሽ ነበር ይላል ዑመር ብን አብዱልዓዚዝ። ያህ ትልቁ ዓዲል የነበረ፣ ይህ ትልቅ የሆነ ውላት الأمور፣ ይህ ትልቅ የሆነ ሰለፍ ይህን ነገር ይላል፣ ሞትን ያስታውስ ነበር ልቡ እንዲሰፋ። በል أنه قد جاء كان يجمع الفقهاء ويتذاكرون الموت حتى أن الجنازة بين أيديهم فيبكون كأن الجنازة بين أيديهم። ዑመር ብን አብዱልዓዚዝ ፉቃሃዎችን ዑለማዎችን ዕልም ያላቸውን ይሰበስብና ሞትን ያስታውሱ ነበር። ከዛ በኋላ ያለቅሱ ነበር። በመካከላቸው ጀናዛ እንዳለች ይመስል ነበር እነሱ ሲያለቅሱ። ናም የሰው ልጆች ሞትን ማስታወስን ባበዙ ቁጥር ምን ይሆናሉ? ልባቸው ይሰፋል፣ እንሽራህ ይሆናል፣ ለሐቅ የተከፈተ ይሆናል፣ ወደ ኸይር ይሽቀዳደማሉ ማለት ነው። ናም ومن أسباب انشراح الصدر أيها الناس لهو الإحسان إلى الناس والصدقة፣ ወደ ሰዎች በጎን መዋል እንዲሁም ሰደቃን መስጠት፣ በሰዎች ጣጣ ላይ መቆም። ይህን ነገር የሚያደርግ የሆነ አካል አላህ ስብሓነሁ ወተዓላ ልቡን ያሰፋለታል። ናም ይህ ለራሱ የሚወደውን ለወንድሞቹም ይወዳል ማለት ነው። እንደዚህ አይነት ሰው ደግሞ ኢማኑ ሙሉ ይሆናል። ላ ዩሚኑ አሐዱኩም ሐታ ዩሕበ ሊአኺህ ማ ዩሕቡ ሊነፍሲህ እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ ለራሱ የሚወደውን ነገር ለወንድሙ የሚወድ ከሆነ አላህ ስብሓነሁ ወተዓላ ኢማኑን ሙሉ የሆነ ኢማን ይሰጠዋል። ሙሉ ኢማን ያላቸው ሰዎች ማለት ደግሞ ምን አይነት ሰዎች ናቸው? ልባቸው የተከፈተ ለኸይር ነገር እንሽራህ ያላቸው ሰዎች ናቸው። ናም ትልቅ የሆነ ከሆነ አስባብ ኢብኑል ቀይም እንዳስቀመጠው ከ10 ዋና ዋና አስባቦች ብሎ ካስቀመጠው አስባብ ወደ ሰዎች ኢሕሳን ማድረግ ትልቅ የሆነ ሰበብ ነው። فأحسن إلى الناس تستجلب قلوبهم وهكذا كن محسنا فيما استطعت فربما تجزى عن الإحسان بالإحسان። ናም ኸይር የሆነ ነገር አድርገው አንተ አድርስ፣ ወደ ሰዎች በኸይር ነገር ድረስ፣ በሸር ነገር ወደ ሰዎች አትድረስ። አላህ ስብሓነሁ ወተዓላ ልብህን ያሰፋልሃል። ነዓም ومن أسباب انشراح الصدر أيها الناس لهو ترك فضول الكلام والأكل والشرب والنوم። አንድ ሰው ልቡን አላህ ስብሓነሁ ወተዓላ ከሚያሰፋለት አስባብ ፍዱል የሆኑ ንግግሮችን፣ የማይጠቅሙ የሆኑ እዚህ ግባ የማይባሉ ንግግሮችን ሊተው ነው። ፍዱል የሆኑ ጥቅም የሌላቸው من حسن إسلام المرء تركه ما لا يعني፣ በማያገባ ነገር ላይ ተው፣ አትግባ፣ አትናገር፣ አትዘፈቅ። ይህ ነገር ልብን ያጠባዋል። በል እንደውም ትርፍ የሆነም አንዳንዴ ሐላል የሆነ ንግግር ሆኖ ራሱ ልታበዛው ትችላለህ። አይገባም። ንግግርን ማብዛት፣ የማይገባን ንግግር ማብዛት ልብን ከሚያጠብ ነገር ነው። እንዲሁም ምግብን ማብዛት፣ መጠጥን ማብዛት ናም ነፍስያው እኮ ይሄን ሁሉ ምቾትን ስታገኝ ለአላህ እኮ አትተናነስም። በአላህ ላይ አይኖራትም። ለአላህ ስብሓነሁ ወተዓላ መተናነስ አይኖራትም። እንዲሁም እንቅልፍን ማብዛት፣ ሌሎችም አስባቦች ተጠቅሰዋል። ልብን የሚያጠቡ የሆኑ አስባቦች በጣም ብዙ ናቸው። ነገር ግን እነዚህ ነገራቶች በተቃራኒው መተው ልብን ምን ያደርጋል? ያሰፋል ማለት ነው። ልባችን ላይ ትኩረት ልናደርግ ይገባናል። ናም ወኢነ ሚን አስባብ انشراح الصدر أيها الناس البعد عن المعاصي፣ ከማዕሲ ከወንጀል መራቅ ነው። አንድ ሰው ወንጀልን የሚያበዛ ከሆነ፣ ወንጀልን የሚዳፈር ከሆነ አላህ ስብሓነሁ ወተዓላ ልቡን ያጠብበታል። ልባችሁ እንዲሰፋ የምትፈልጉ ከሆነ ምን አድርጉ? ከመዓሲ ከወንጀል ሁሉ ራቁ ማለት ነው። ከላ بل ران على قلوبهم ما كانوا يكسبون ይላል አላህ ስብሓነሁ ወተዓላ። እነዚያ ሰዎች፣ እነዚያ መዓሲን የሚዳፈሩ የሆኑ ሰዎች አላህ ስብሓነሁ ወተዓላ ምን አድርጎባቸዋል? ልባቸው ራንን ያንን ራን ሽፋንን ነገር አላህ ጥሎባቸዋል። አላህ ስብሓነሁ ወተዓላ እነዚህ ሰዎች ተውበት ሲያደርጉ፣ ወደ አላህ ስብሓነሁ ወተዓላ ሲመለሱ፣ ዝክርን ሲያበዙ፣ ከወንጀላቸው ተውበትን ሲያደርጉ አላህ ስብሓነሁ ወተዓላ ልባቸውን ይከፍትላቸዋል፣ ልባቸውን ያሰፋላቸዋል። ናም ልብን ከሚያሰፉ አስባቦች አንዱ ትልቁ ወንጀልን መራቅ ነው። ናም ወከማ ቃለ አብዱላህ ኢብኑ ሙባረክ አው ገይሩሁ رأيت الذنوب تميت القلوب، رأيت الذنوب تميت القلوب وخير لنفسك رأيت الذنوب تميت القلوب وقد يورث الذل إدمانها فترك الذنوب حياة القلوب وخير لنفسك عصيانها وهل أفسد الدين إلا الملوك وأحبار سوء ورهبانها ይላል። رأيت الذنوب تميت القلوب وقد يورث الذل إدمانها። እኔ በእርግጥም አይቻለሁ አለ፣ ይችኛዋ ነፍስ ቀልቢያን ትገድላለች። تميت القلوب ወላሂ ሕያው የነበረውን ቀልብ መዓሲ በመዳፈር ይሞታል። የነበረህ ዘካ ይሸፈናል ወንጀል በመዳፈር። ያ አብደላህ ይተቂላህ። ናም ይሄን ነገር ወንጀልን ተወው፣ ለነፍስያ ለአንተ የተሻለ ነው። የነፍስያ ሐያት ነው። የነፍስያ የቀልቢያ እንሽራህ ነው። ከመዓሲ ራቅ ይላል። ናም وهل أفسد الدين إلا الملوك وأرباب سوء وأحبار سوء ورهبانها ይላል። እነዚያ ዲንን አበላሹ እንደ እነዚያ ሙፍሲድ የሆኑ ነገስታትና እንዲሁም አጥማሚ የሆኑ የይሁዳ አስተማሪዎች እንዲሁም ምን አይነት የሆኑ ሙፍሲድ የሆኑ ሩህባኖች ቢሆን እንጂ ዲንን አበላሸ ወይ ይላል። እና ሻሂዳችን ወንጀልን መራቅ ትልቅ የሆነ ልብን የሚያሰፋ ነገር ሲሆን ወንጀልን መዳፈር ግን ልብን የሚያጣብብ የሆነ ትልቅ የሆነ በሽታ ነው። ከማዕሲ ልንርቅ ይገባናል። ናም አሰቡም እንደ ኢማሙ ነዋዊ ዕልም ላይ መሽጉል የነበረ ተማሪ ነበር በሰዓቱ። ከዛ በኋላ እኔ ወደ ጥብ የሆነ ወደዛ ማንበብ መሽጉል ስሆን አለ፣ ይህ ማዕሲ አይደለም ግን ፉዱል ብቻ ስለሆነ ማለት ነው። ጥብ የሆነን መጽሐፍ እሱን ማንበብ ስጀምር ልቤ ተሸፈነብኝ አለ። ከዛ እሱን ትቼው ወደ ዕልሜ ወደ ነበርኩበት ስመለስ አላህ ሱብሓነሁ ወተዓላ ከፈተልኝ ይላል። እኛ ልብ ስለማንለው መጀመሪያም ደርቆ ቦታ ስለማንሰጠው ስለተላመድነው እንጂ እኮ ያስታውቃል እኮ ልብ ሲሸፈን የነበረው የኸይር መውደድ ኢባዳ ላይ ስልቹነት ሲመጣው እኮ መጀመሪያ ላይ ነሺጥ ከነበርክ ይታወቃል። ስለዚህ ፍዱል የሆኑ ነገራቶችን መተው ከመዓሲ መራቅ ነው የሚገባን ማለት ነው። ናም ومن أسباب انشراح الصدر أيها الناس لهو مجالسة الصالحين። مجالسة الصالحين ሳሊ የሆኑ ሰዎችን መቀማመጥ ልብህ እንዲሰፋ ሰበብ ነው ማለት ነው። ናም እነዚያን ስትቀማመጥ ኸይር ነገር ይሰጡሃል፣ ከዕልማቸው ይሰጡሃል፣ ከአደባቸው ትማራለህ፣ ከአኽላቃቸው ትማራለህ።
ካላቸው ተዋዱ ትማራለህ። ካላቸው ኸይር፣ ሰኪና፣ ፋይዳ፣ ኢማን፣ አደብ፣ ማዕሲን መራቅ ይህን ሁሉ ከነሱ ትማራለህ። ከዛ በኋላ ያንተ ልብህ ይከፈታል ማለት ነው። ኸይርን ነገር ወይም ልብህ ለኸይር እንዲከፈት ከፈለክ ሳሊ የሆኑትን ተቀማመጥ። ናም وقد قال النبي صلى الله عليه وسلم كما جاء في الصحيحين من حديث أبي موسى رضي الله تعالى عنه أن النبي صلى الله عليه وسلم قال: مثل الجليس الصالح وجليس السوء كحامل المسك ونافخ الكير. أما حامل المسك إما أن يحذيك وإما أن يؤذيك أو تجد منه ريحا طيبا أو تشتري منه أو تجد منه ريحا طيبا. وأما جليس السوء فإما أن يحرق ثيابك وإما أن تجد منه ريحا نتنا أو خبيثا መጥፎ የሆነ ሽታ ልታገኝ ትችላለህ። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ትልቅ በሆነ ሐዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ከነበራቸው ባህሪ ትምህርትን በምሳሌ ያስተምሩ ነበር። በምሳሌ ሲያስተምሩ ምን አሉ? የጥሩና የመጥፎ ተቀማማጭ ምሳሌው አሉ። ሳሊ የሆኑ ሰዎችን የሚቀማመጥ ምሳሌው ከሐሚል ምስክ ነው፣ ሽቶውን እንደተሸከመ ሰው ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሱ ሊሸጥልህ ይችላል፣ ካልሆነ መጀመሪያ ሊሰጥክ ይችላል፣ ካልሆነ ልትገዛው ትችላለህ፣ ካልሆነ ግን ቢያንስ ቢያንስ ጥሩ የሆነ ሽታ አግኝተህ ትነሳለህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አማ ያ ሱ የሆነው ሙፍሲድ የሆነው ጓደኛ ግን ስትቀማመጠው ስለ መጥፎ ነገር ነው የሚያወራክ። ስትቀማመጠው ለአንተ የማይጠቅመው ወደ እሳት የሚያስገባህ ነገር ነው የሚወስድህ። ስትቀማመጠው ወደ ሐራም ነገር ወደ ሐሜት ነው የሚወስድህ። ልክ የሱን ምሳሌ ሲያስቀምጡት ልክ እንደ ልብስ ወይም ደግሞ እንደ ሰው ነው። ከናፊኽ الكيር ልክ እንደዚያ ናፊኽ الكيርን እንደተቀማመጥክ ምሳሌ ነው አሉ። إما يحرق ثيابك ወይ ልብስን ሊያቃጥልብህ ይችላል፣ ወይንም ደግሞ ከሱ መጥፎ የሆነ ሽታ አግኝተህ ትነሳለህ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ልክ እንደዚሁ አንተም ሳሊዎችን የምትቀማመጥ ከሆነ ከነሱ ጥሩ የሆነ ስነ ምግባርን አግኝተህ ትነሳለህ። ልብ ሰፍቶ ሳይጣበብ እነሱ ዘንድ ምንም አይነት መጥፎ ነገር ሳይነሳ ትነሳለህ። አማ መጥፎ የሆኑ ሰዎች እነዚያ ሽሪር የሆኑ ሰዎች ከሆኑ እነሱ ዘንድ ስትቀማመጥ አላህ ሱብሓነሁ ወተዓላ በእነሱ ይፈትንሃል። መጀመሪያም መቀመጥ ትክክል አልነበረም። ከዛ በኋላ ልክ ያ ልብስ እንደሚያቃጥለው ወይም መጥፎ ሽታ እንደምታገኘው ከነዚህም አይነት ሰዎች ምን ታገኛለህ? መጥፎ ሐራምን ነገር አግኝተህ ልብህ ተጣቦ ትነሳለህ ማለት ነው። ናም አታዩም እንዴ? አንድ ጊዜ ዑለማዎች አጠገብ ቁጭ ብለህ ስትነሳ ምን ያክል ልብህ ደስተኛ ሆኖ እንደምትነሳ ትልቅ የሆነ አስባብ ነው። ሳሊ የሆኑ ሰዎችን መቀማመጥ ልብን ከሚያሰፋ ከሆነ ሰበብ ነው። ተርኪዝ ልናደርግበት ይገባል ማለት ነው። ናም ከመጥፎ ሰዎች ወይም ሳሊ ካልሆኑ ሰዎች ልንርቅ ይገባናል። እነሱ ዘንድ ስትቀማመጥ የማይገባ አላህን ሱብሓነሁ ወተዓላ የሚያስቆጡ ነገራቶች ያስቀምጣሉ። ለዛ ነው አሕነፍ ኢብኑ ቀይስ ما قمت أو ما قمت في مجلس إلا أو ما قام أحد عندي إلا ذكرته بخير ይላል። አሕነፍ ኢብኑ ቀይስ አንድም ሰው እኔ አጠገብ ቁጭ ብሎ ሲነሳ በጥሩ ቢሆን እንጂ አላወሳሁትም ይላል። እሱ አጠገቡ ላይ ቁጭ ያለን ሰው በጥሩ ነው የሚያወሳው። ሲቀመጡም ስለ ጥሩ ነገር ነው የሚያወሩት ማለት ነው። ናም ኢማሙል ቡኻሪ ምን ይላል? أرجو أن ألقى الله عز وجل ألا يطالبني أحد بالغيبة። እኔ አላህን ሱብሓነሁ ወተዓላ እከጅለዋለሁ አንድም አካል በሐሜት ቡኻሪ አምቶኛል ብሎ እኔን ሙጣለባ ያደርገኛል ብዬ ምን አልልም አልጠብቅም ወይም ደግሞ አልፈራም። አላህን እከጅለዋለሁ። እኔ ከጊባ ንጹህ ነኝ፣ አንድም ሰው በዚህ ነገር ይጠይቀኛል ብዬ አልፈራም ይላል። እንደዚህ ነበሩ ሳሊዎች። ከነሱ ጋር መቀማመጥ ያለው ትሩፋት ይሄን ያክል ፈድል ያለው ነገር ነው። ጥሩ የሆኑ ሰዎችን መቀማመጥ ልባችሁን ያሰፋዋል። ከመጥፎ ሰዎች መቀማመጥ ግን ልብን ምን ያደርጋል?
ያጠባል ማለት ነው። ومن أسباب انشراح الصدر أيها الناس لهو تطهير القلب عن أمراضها ልብ ውስጥ ካሉ በሽታዎች እሷን ማጽዳት፣ كمثل الكبر حب الرياسة والحسد والبغض ነው። እንደዚህ አይነት በሽታዎችን ከልብ ማጠብ ነው። ልቡ ላይ ኩራት ያለበት የሆነ ሰው አንድ ሰው የሆነ ነገር ወይም ክብሩን የሚነካ ነገር የሆነ ነገር ሲሰማ ይጣበባል። እንሽራህ አይሆንም፣ አይከፈትም። ሌላኛውም እንደዚሁ አይነት ሐሰድ ያለበት የሆነ ሰው ልቡ ላይ ከሆነ ወንድሙ የሆነ ኸይርን ሲያገኝ ጥብብ ይላል። ልቡ ለኸይር ነገር አይፈታም፣ አይከፈትም። ለምን ይህ ነገር ይሆናል? መሆን የለበትም። ልብን የሚያጠብብህ ነገር ልትርቅ ይገባል። በሽታው ከታወቀ በሽታውን ቀድመ ልትርቀውና ልትጠነቀቀው ይገባል እንጂ በዛ በሽታ ልትዘፈቅ አይገባም። ልብን የራስን በሽታ ነው ቀድመ ወይም የራስን ልብ ነው ቀድመ እያጠፋ ያለው። ይህ ስለሆነ ልባችንን ከሚያበላሹ ከቡግድ እንዲሁም ከሌሎችም አይነት ካሉ በሽታዎች ራሳችንን ልናጸዳ፣ ከሸህዋ ሊሆን ይችላል፣ ከሹብሃት ሊሆን ይችላል። ውስጥህን ልታጸዳ ይገባል። እነዚህ በሽታዎች ልብ ላይ እያሉ ምን አይሆንም፣ ልብ አይሰፋም። ልብ እንዲሰፋ የምትፈልግ ከሆነ እንደዚህ አይነት በሽታዎችን ልትርቅ ይገባሃል ማለት ነው። ናም ልብን የሚያሰፉ አስባቦች በጣም ትልቅ ናቸው፣ በጣም ብዙ ናቸው። ናም እነዚህ ብቻ አይደሉም። ነገር ግን አላህ ስብሓነሁ ወተዓላ ባገራልን ሙዛከራ ለማድረግ እንዲሁም ተዓውን ለማድረግ በሚል ነው። የፈለገ ደግሞ ሌሎች ትልቅ ሙጠወላት የሆኑ ክታቦች አሉ፣ ወደዛ መመልከት ይችላል። ልባችን ላይ ትኩረት ልናደርግ ይገባል። ልብ ከተበላሸች፣ ልብ ከጠበበች ምን አይደለም፣ ልብ ከተበላሸ ከዛ ውጭ ያለው አካል ሁሉም ይበላሻል። ናም ሰዓዳ የሆነን ህይወት አንኖርም። ጥሩ ያማረ የሆነን ህይወትን አንኖርም። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ የዕመሉን ይላል አላህ ስብሓነሁ ወተዓላ። እነዚያ በጎ ስራን የሰሩት አላህ ስብሓነሁ ወተዓላ ዱንያ ላይ ጥሩ ያማረን የሆነ ህይወትን ጥሩ የሆነችን ኑሮ ያኖራቸዋል። ከዛ በኋላ ምንዳቸውም ጀነት ውስጥ አላህ ያንን ትልቅ የሆነን የጀነትን ኒዕማ ይሰጣቸዋል ይላል። ይህንን አስመልክቶ ሼኹል እስላም ምን ይላል? في الدنيا الجنة من لم يدخلها في الدنيا لم يدخل جنة الآخرة። ዱንያ ላይ ጀነት አለች፣ እሷን የዱንያዋን ጀነት ያልገባ የአኺራዋን ጀነት አይገባትም ይላል። ዱንያ ላይ ልባችሁ በኸይር በቅናቻ በሁዳ በዕልም በሱና ልባችሁ ተከፍቶ በኢባዳ ደስተኛ ሆናችሁ የማትኖሩ ከሆነ ፍሩ፣ የአኺራውን ጀነት እንዳትገቡ። ይህ ስለሆነ እኛ ልባችን ላይ በማስተካከል ልባችንን በማከም ላይ ጥረት ልናደርግ ይገባናል። የልብ መስፋት በጣም ሊያሳስበን ይገባል። ለልባችን ትኩረት ልንሰጥ ይገባናል። ቁርአናችንን እንቅራ፣ ብዙ አዝካር እናብዛ፣ አዝካር ሰባ፣ አዝካር መሳ፣ ሌሎችንም አዝካሮች እናብዛ። ወደ ኸይር ስራ እንሽቀዳደም፣ ወደ ሰዎች በጎን ስራ እናድርስ፣ ወደ ሰዎች በኸይር ነገር እንድረስ እንጂ በመጥፎ ነገር መድረስ የለብንም። ይህን አስባቦችን የምንይዝ ከሆነ አብሽሩ፣ ታዩታላችሁ፣ የዱንያውን ጀነት ትገቡታላችሁ በአላህ ፍቃድ። ከዛም በኋላ አላህ ስብሓነሁ ወተዓላ የጀነቱን ትልቁን ኒዕማ የማይቋረጠውን ያስገባቸዋል። ወማ ካነ አጣኡ ረቢከ መሕዙራ። የአላህ ስብሓነሁ ወተዓላ ስጦታ እኮ የተገደበ አይደለም። አላህ ሁላችንም የዱንያውንም